የዛሊሙ ደብዳቤ። ውድ የዱንያ ሰዎች እረ እንዴት ናችሁ? ትንሽ ምክር አለኝ ስሙኝ እባካችሁ። ትላንት በአዱንያ እንዲያ ተደስቼ፣ ሀብት ንብረት ሁሉንም አግኝቼ፣ በስልጣን በሹመት እንዲያ ተከብሬ፣ በደስታ በድሎት ሰላም ሆኜ ኖሬ፣ ታዲያ ምነው ዛሬ በሽታዬ ጸና፣ ኩራት መንጠራራት ያሁሉ ቀረና፣ ክብሬ አፈር በላ ጉልበቴ ከዳና። ምነው ተጨናነቅኩ ብሶት ብሶት አለኝ፣ ዱንያ መልቀቂያ የደረሰ መሰለኝ። ያ የፈራሁቱ ስሸሸው የነበርኩት ጥፍጥና ቆራጩ መጥፎ ሰክረተል ሞት፣ በዱንያ ላይ ስኖር እንዲያ ተከብሬ፣ አንድ ቀን ሳይሰጅድ ጠማማ ግንባሬ፣ አንዴ ዘካ ሳልሰጥ በሀብት በብሬ፣ አኼራን ረስቼ ገንዘቤን አፍቅሬ፣ ለንግድ ለመዝናናት ዓለም ስዘዋወር፣ አንዴ እንኳን ሳላስብ መካን ለመዘየር፣ ስሙን ጾሙንም ስጾመው በጣም ተገድጄ፣ ከአኼራ ይልቅ አዱንያን ወድጄ፣ ጊዜው ደረሰ ከሱ መለያየው፣ አንዴ እንኳን ለአላህ ማረኝ ሳልለው። ይኸው ወይኔ ጉዴ ተያዝኩ በገርገራ፣ ዱንያ ስትርቀኝ ሲቀርበኝ አኼራ። ወይኔ ያ ላይተኒ ደረሰ ሰዓቱ፣ ፊት ለፊቴ የታየኝ ተቆርጦ ትኬቱ፣ ይህች ጠፌ ሀገር የምለቅበቱ፣ ወደ ነገ አኼራ የምጓዝበቱ፣ ምን ይሁን የምለው በቀብር ስጠየቅ፣ ጨካኙ መላይካ በፊቴ ሲያንባርቅ፣ ጌታ ማን ነው ሲለኝ ዲንህስ ምንድን ነው፣ አላህ የላከልህ መልእክተኛ ማን ነው ብሎ ሲጠይቀኝ እረ ምን ልለው ነው? ሰው በአጠቃላይ ለብቻው ያለቅሳል፣ የቅርቡ ይመጣል የሩቁ ይጠራል። ለድሩ ተነግሮ ሙራው እየለፈፈ፣ እከሌ ከሌ ልጅ ዛሬ ስላረፈ ዛሬ ነው ቀብሩ እንድታስቀብሩ፣ 30 ብር ቅጣት አለው ብትቀሩ እያለ ሲነግር በሰፈር መንደሩ፣ ኧረ ተው አስቅሙት ሙራው ቀጥፎብኛል፣ ስቃዬን እያየው አረፈ ይለኛል። ደሞ የሰው ስብሰባ ምን ሊያደርግልኝ፣ ቅጣቱን ፈርቶ እንጂ እንዲህ ባልቀበሩኝ፣ ሌላውን ይቅርና ዱዓ እንኳን ባይሰጡ። እረዋ መከራ ጭንቀቱ መብዛቱ፣ የጀሃነም እሳት የቀብር ጥበቱ፣ ምነው የዱንያ ሰዎች መከራዬን ቢያይ፣ ምነው የአዱንያ ሰው መከራዬን ቢያይ፣ ባይዘናጋ ነው በኢባዳዎች ላይ። ስለዚህ ወንድሜ ተው አትዘናጋ፣ አንዲት ሱብሓነላህ አላት ትልቅ ዋጋ። ከብዙ በጥቂቱ በወረቅ አስፍሬ ያው ልኬልሃለሁ አትናቅ ምክሬ። ዱንያ የምትለቅበት አጀልህ ሳይመጣ፣ ጨካኙ መላይካ ነፍስን ሳያወጣ፣ ተመለስ ወደ አላህ ቶሎ ተውባ አርግና፣ ለነጌዋ የነጌዋ ቤትህ አኺራ ናትና።